ሲል በማለዳ ከአባይ እልፍኝ ከአባይ ጓዳ ዘወትር አያታለሁ ጥበብን ስትቀዳ፣ የወርቅ ዋንጫዋን ከፍ አድርጋ በቀኟ ይዛ ቀድማ ሮጣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በያላችሁበት ድረስ። አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ ወደ እናንተ የሚያደርሰው ሳምንታዊ የመስኮተ ጥበብ መሰናዷችን ነው። በዛሬው የመስኮተ ጥበብ መሰናዷችን ወደ እናንተ የምናደርሰው በባህር ዳር ዩኒቨርሲቲ ካሉ ትምህርት ክፍሎች መካከል አንዱ የሆነው የእንስሳት ሕክምና ትምህርት ክፍል በቅርቡ ካደጉ የትምህርት ክፍሎች መካከል አንዱ ነው። እሱም ከትምህርት ክፍል ወደ ትምህርት ቤት አድጓል ማለት ነው። ይህ የእንስሳት ሕክምና ትምህርት ክፍል ማደጉ ምንድን ነው ፋይዳው? በተለይ ለመማር ማስተማር ያለው ፋይዳ ምን ይመስላል? ለማህበረሰብ አቀፍ አገልግሎቱ በእንስሳት እርባታ ለተሰማሩ ሰዎች፣ በዛ ሙያ በዘርፉ አጥንተው ለሚወጡ ተማሪዎች የሚኖረው ፋይዳ ምን ይመስላል የሚለውን ይፋዊ የማስጀመሪያ መርሃ ግብር ተካሂዷልና እሱን በዝርዝር የምንቃኘው ነው የሚሆነው። እስከ መርሃ ግብራችን ፍጻሜ አብራችሁን ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው።
አንጋፋው ባህር ዳር ዩኒቨርሲቲ አስፈላጊነቱን በመረዳትና ገበያውን በማጥናት የተለያዩ የትምህርት መስኮችን በመክፈት የመማር ማስተማር፣ የምርምርና የማህበረሰብ አሳታፊነት ተግባሩን ያከናውናል። የእንስሳት ሕክምና ፕሮግራምም በግብርናና አካባቢ ሳይንስ ኮሌጅ ስር በ2005 ዓ.ም በባችለር ዲግሪ ፕሮግራም ተጀመረ። አማራ ክልል በእንስሳት ሀብት ብዛት ቀዳሚ ከሚባሉ ክልሎች አንዱ ነው። ዩኒቨርሲቲው መቀመጫውን ባደረገባት ባህር ዳር ከተማና አካባቢው ከፍተኛ የሆነ የእንስሳት ቁጥር እንዳለ መረጃዎች ያሳያሉ። ይህንን በመረዳትም የእንስሳትን ጤና በመጠበቅ ሀብቱ ለአካባቢው ማህበረሰብ ብሎም ለሀገር ማበርከት ያለበትን ኢኮኖሚያዊ አስተዋጽኦ እንዲያበረክት በእንስሳት ሕክምና የዶክትሬት ትምህርት ከ7 ዓመት በፊት መስጠት ጀመረ። በትምህርት አይነት የተጀመረው የእንስሳት ሕክምና ወደ ትምህርት ክፍል ብሎም ዛሬ ላይ ወደ ትምህርት ቤት አድጓል። ይህም በዩኒቨርሲቲው 17ኛው የትምህርት ፕሮግራም ሆኗል። ደረጃው ከፍ ማለቱን ምክንያት በማድረግ የእንስሳት ሕክምና ትምህርት ይፋዊ የስራ ማስጀመሪያ፣ የእንስሳት ሕክምና ትምህርትን ማሳደግና የአንድ ጤና ትግበራ በሚል ርዕስ የውይይት መድረክ ከሰሞኑ ተካሂዷል።
ይህ ትምህርት ቤትም ለዩኒቨርሲቲው ራዕይ መሳካት፣ ለአካባቢው ማህበረሰብ፣ ለክልሉም ብሎም ለሀገር ያለውን ከፍተኛ ጠቀሜታ ግምት ውስጥ በማስገባት በመማር ማስተማር ተግባር፣ በምርምርና ማህበረሰብ አቀፍ አገልግሎት ለመስጠት ለምናደርገው ጥረት ከዩኒቨርሲቲውና ከተለያዩ ባለድርሻ አካላት ምን አይነት እገዛ ይጠበቃል የሚለውና ሌላኛው የዚህ ውይይት አስፈላጊ ዋና ምክንያት ነው። ሁለተኛው ይህ የሕክምና ትምህርት ሲሰጥ ለሚያስፈልገው የተግባር ልምምድ የሚሆኑ ብሩክ ኢትዮጵያ በተባለ ግብረሰናይ ድርጅት እገዛ አማካኝነት የተሰሩ የእንስሳት ሕክምና ሞዴሎች፣ የእንስሳት ሕክምና መስጫ እና ማማከር አገልግሎት ግንባታና ሌሎች በዚህ ድርጅት የተሰሩ ስራዎችን የምረቃ ስነ ስርዓት ወይም clinical skill lab inauguration ለማካሄድ ሲሆን፣ ሶስተኛው ሁሉም እንደሚያውቀው የእንስሳት ሕክምና የመጨረሻ ግብ የህብረተሰብ ጤናን መጠበቅ ነው። ምክንያቱም ለሰው ልጅ የጤና መጓደል ምክንያት ከሆኑት ረቂቅ ህዋሳት 60% በላይ መነሻ ምንጩ ከእንስሳት ነው። ስለሆነም የእንስሳት ጤናን ለመጠበቅ የሰው ሕክምና፣ የእንስሳት ሕክምናና የአካባቢ ጥበቃ ባለሙያዎች በአንድ ጤና መርህ በጋራ መስራት ይጠበቅብናል። በዚህም ምክንያት አንድ ጤና የሚል መዋቅር በተለያዩ ተቋማት ይገኛሉ። ነገር ግን ወደ ህብረተሰቡ ወርዶ የሚታይ ለውጥ ማምጣት ላይ ውስንነት እንዳለ ይታመናል። በመሆኑም ይህን አንድ ጤና መርህ ወደ ተግባር እንዴት እናወርደው ወይም One Health in Action በሚል ውይይት ማድረግና ወደፊት በተግባር የተሰሩትን እንዴት እንገምግም የሚለውን አገር አቀፍ አንድ ጤና ፎረም ወይም National One Health Forum ምስረታ ላይ ውይይት ማድረግ ነው።
በውይይት መድረኩ የተገኙት የባህር ዳር ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዝዳንት ወይዘሮ ገዳም ማንደፍሮ ዩኒቨርሲቲው ለዚህ ትምህርት ዘርፍ ልዩ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
ክልላችን ከፍተኛ የሆነ የእንስሳት ሀብት በአይነትም በብዛትም ያለው ሲሆን፣ ይህንን ሀብት በአግባቡ ለመጠቀም በሙያ የታገዘ የጥናትና የምርምር ቅድመ በሽታ መከላከል፣ የበሽታ ቁጥጥር ስርዓትን የመፍጠር አስፈላጊነት የሚያጠራጥር አይደለም። በዚህም ብዙ የሆኑ የእንስሳት የሕክምና ባለሙያዎች በማሰልጠን በዘርፉ ያለውን የሙያዊ አስተዋጽኦ ማሳደግ ይቻል ዘንድ ባህር ዳር ዩኒቨርሲቲ ከዚህ በፊት ዘርፉ በልዩ ትኩረት በመስጠት የእንስሳት ሕክምና ፕሮግራምን በመክፈት ብዙ ስራዎች ሲሰራ ቆይቷል። ዩኒቨርሲቲው ባለፉት ጊዜያት በዘርፉ በሰራቸው ውጤታማ ስራዎች መነሻነት ፕሮግራሙን ከትምህርት ክፍል ወደ ትምህርት ቤት አሳድጓል። ይህ ሲሆን ዩኒቨርሲቲው እንደ ችግር ፈቺ ተቋም በዘርፉ የሚሰራው ስራ ለዩኒቨርሲቲው፣ ለአካባቢው ማህበረሰብና ለክልሉ እንዲሁም ለሀገር ያለውን ከፍተኛ አስተዋጽኦ በመረዳት ጭምር ነው።
ዘርፉ ሰፊና አዲስ እየተደራጀ ያለ ተቋም በመሆኑ ሁሉም አስፈላጊውን እገዛ እንዲያደርግም ወይዘሮ ገዳም ጠይቀዋል።
በዚህ በቀጣይ ጊዜ ፕሮግራሙ እስካሁን ያስመዘገባቸውን ውጤቶችም አልፎ ይበልጥ በእንስሳት ሕክምና ዘርፍ አስተማማኝ የችግር ፈቺ ምርምሮች እንዲሁም የቴክኖሎጂ ሽግግሮች መዳረሻ በመሆን በክልል ብሎም በሀገር የሀገር አለኝታ ማዕከል እንዲሆን ለማድረግ ዩኒቨርሲቲው በልዩ ትኩረት የሚሰራ ሲሆን፣ የሙያ ዘርፉ የሚሰጠው አገልግሎት ሰፊና በአዲስ እየተደራጀ ያለ ተቋም መሆኑን በመገንዘብ በዘርፉ የሚመለከታቸው ሁሉም የመንግስትና መንግስታዊ ያልሆኑ ተቋማት እንዲሁም ባለድርሻ አካላት ከዩኒቨርሲቲው ጎን በመቆም አስፈላጊውን ሁሉ እገዛ እንድታደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ።
የእንስሳት ሕክምና ትምህርት ክፍል ወደ ትምህርት ቤት ለማሳደግ ከፍተኛ ውጣ ውረድ የነበረበት እንደሆነና ዛሬ በማደጉ እንደ ዩኒቨርሲቲ ብሎም እንደ ክልል ከፍተኛ ፋይዳ አለው።
School of Veterinary Medicine በተለይ ለባህር ዳር አካባቢ፣ ባህር ዳር ኮሪደር፣ በተለይ የጣና የልማት ኮሪደር ከፍተኛ የእንስሳት ሀብት አለ። ይሄ የእንስሳት ሀብት ደግሞ ትልቁ ቻሌንጁ በሽታ ነው፣ የከብት በሽታ። ስለዚህ የ livestock በሽታ ስለሆነ ይህንን ከተከላከል የእንስሳት ምርትና ምርታማነት ይጨምራል ነው። እና ትልቁ disaster፣ በጣም fatal የሆነ disaster የሆነ ሞቅ ያለ ቦታ ስለሆነ የጣና ኮሪደር በጣም ብዙ ከብት እየተጎዳ ነው ያለው። ስለዚህ የ veterinary medicine ራሱን ችሎ እንትን ማለት በደንብ መጠናከር አለበት። ሆስፒታል እንዲኖረው ነው የምንፈልገው፣ ራሱ የቻለ ትልቅ ሆስፒታል። ያንን propose እየተደረገ ነው ያለው። ይህን ለመስራት ራሱን ችሎ መውጣት አለበት። ምክንያቱም ስራውን በስፋት ለመስራት እና ከፍተኛ contribution አስተዋጽኦ ይኖረዋል የሚል እምነት አለና ከዚህ አኳያ ነው ከግብርናና አካባቢ ሳይንስ ኮሌጅ 9 department ኦች ነው ያሉን። ስለዚህ ከዚያ ውስጥ አንዱ ነበር። ስለዚህ እኩል መታየት የለበትም። ትልቁ ካለው ችግር አኳያ፣ ካለው እንትን አኳያ ራሱን ችሎ እንትን ቢል የአካባቢውን የእንስሳት በሽታ ችግር ይፈታል በማለት ነው ራሱን እንዲችል ያደረግነው። ከፍተኛ ተጋድሎ አድርገናል። መውጣት የለበትም፣ ከእንስሳት ሳይንስ ጋር መለያየት የለበትም የሚሉ ብዙ ነገሮች ነበሩ። ግን በጣም አስፈላጊ ነው። ለዩኒቨርሲቲውም እንደ ልክ እንደ human medicine አንዱ ትልቅ ሊታወቅበት የሚችል እንትን ነው። በጣም ተፈላጊ ነው። በተማሪዎች ይፈለጋል። Practical ነው። ስለዚህ ራሱን እንዲችል በማድረጋችን በጣም እኔም ደስተኛ ነኝ። መጀመሪያ fail አድርጎብናል፣ የ conflict of interest ስለነበረ ማለት ነው። ግን አሁን የመጣው ፕሬዚዳንት ዶክተር መንገሻን ሳላመሰግን ማለፍ የለብኝም። ምክንያቱም ዶክተር መንገሻ አዲስ ፕሬዚዳንት ነው። ስለዚህ እሱ የ veterinary medicine አስፈላጊነት ለዩኒቨርሲቲው በጣም በማመኑ እና ለሴኔት በማቅረቡ ሴኔት አጽድቆ School of Veterinary Medicine ራሱን እንዲችል ተዳድሮ ሆኗል። Agriculture veterinary እንዲወጣ ስናደርግ selfless መሆናችን ነው የሚያሳየው እንጂ ከኔ መውጣት የለበትም ሌላው ቢሆን ኖሮ እንደዚያ የሚለው፣ እኛ ግን ከጠቀሜታው አኳያ ራሱን መቻል አለበት ብለን ያልነው እንጂ agriculture ሌሎች ቦታ ቢሆን ለምን ይወጣል በእኔ ስር መሆን አለበት የሚሉ ከዚህ በፊት የነበረ ፍላጎትም ስለነበረ ነው።
አንድ ተቋም ከነበረበት ያደገ ሲሄድ የሚኖረው ፋይዳ ከፍተኛ ነው። የኛ የእንስሳት ሕክምና ትምህርት ክፍል ሆኖ ሲቆይ ያጣ ነው ወይም ደግሞ ያላሟላ ነው ችግሮች ነበሩ። ያው ራስ መቻል አንድ ልጅ አድጎ ራሱን ችሎ ከቤት ሲወጣ እንደማለት ነውና ሁሉ ነገር አቅም ይኖረዋል። ራሱን በራሱ ማስተዳደር አቅም ይኖረዋል። የሚፈልገውን ነገር አድርጎ ቤተሰቡ ማስተዳደር ይችላል እንደማለት ነው። የእኛም ከባህር ዳር ዩኒቨርሲቲ ካሉት የትምህርት ክፍሎች አንዱ ነበርንና የእንስሳት ሕክምና ደግሞ የሙያው ዘርፍ በጣም ከፍተኛ የሆነ በጀት የሚጠይቅ፣ ከፍተኛ የሆነ የላቦራቶሪ ግብዓትን የሚጠይቅ፣ ማስተማር ትምህርቱ ራሱ በተፈጥሮ practical ወይም ደግሞ የተግባር ትምህርት የሚበዛበት በመሆኑ ያን ለማስተማር ከፍተኛ የሆነ የበጀት እጥረት ያጋጥመን ነበረ። ከዛም ባሻገር ደግሞ ወደ ተግባር ተማሪዎች ወጥተው ለመስራት እያንዳንዱ ወጪ ያለው ነው። ሙያውም ደግሞ እንደ ባህር ዳር ዩኒቨርሲቲ አዲስ ነው። ላለፉት 10 ዓመታት እንኳን ባይሆን 9 ዓመት ያክል ቆይቷል። ምናልባት አሁን የ DVM ፕሮግራም የሚባለው ወይም ደግሞ የዶክትሬት ዲግሪ የሚባለው ወይም በዶክተርነት ማዕረግ የሚመረቁት የእነሱ አሁን ለመጀመሪያ ጊዜ በዚህ ዓመት ወይም በ2016 መጨረሻ ላይ መስከረም ወር ላይ ነው ያስመረቅነው። በአይነቱም በእንትንም ለባህር ዳር ዩኒቨርሲቲ አዲስ ነው። ስለዚህ አዲስ ከመሆኑ የተነሳ ትኩረት አልነበረውም ማለት እንችላለን። አሁን ላይ ግን የከፍተኛ አመራሩም ትኩረት ሰጥቶት በትምህርት ቤት ደረጃ እንዲያድግ አድርጎታል። ይህ ደግሞ ያሉብንን ችግሮች የላቦራቶሪ ግብዓት ማነስን፣ መማር ማስተማር practical ላይ የምንሰራቸው የክሊኒክ አለን፣ የእንስሳት ሕክምና ክሊኒክ አለ። ያን የግብዓት ማሟላት ተማሪዎችን የአቅም ወይም day one competence የሚባል ወይም ደግሞ ብቁ ሆነው እንዲመረቁ ያስችለናል ማለት ነው። ከዚህም ባሻገር ማህበረሰቡ ያው እንደሚታወቀው ባህር ዳር ዩኒቨርሲቲ ባህር ዳር ከተማ ላይ ያለ ነው ወይም ደግሞ የክልሉ ዋና ከተማ ያለንበት ቦታ ነው ያለው። በዙሪያው ደግሞ የእንስሳት ሀብቱ ከፍተኛ ነው። ይህን የእንስሳት ሀብት በበሽታ ቁጥጥርም በመከላከልም ደረጃ የሚደርስለት ኃይል ብቁ አልነበረም ወይም ብዛት አልነበረውም። እኛ ከዚህ በመሆናችን ዙሪያውን ያለውን የእንስሳት ሀብት በጥቅም ላይ ለማዋል የበለጠ ጥረት ማድረግ ስለምንችል ማህበረሰቡን ለማገዝ ጥሩ አጋጣሚ ስለሚፈጥር ማለት ነው።
የክልላችን ትልቁ የኢኮኖሚ የጀርባ አጥንት ግብርና ነው። የግብርናው ደግሞ የጀርባ አጥንት እንስሳት ሀብት ልማት ነው። እንስሳት ሀብት ልማት ግብርናውን መደገፍን ብቻ ሳይሆን አሁን ላይ ሁሉም ሰው እንደሚያውቀው በተለይ ራሱን ችሎ የኢኮኖሚ አማራጭና ምንጭ በመሆን በኩል የክልላችን እንስሳት ሀብት ልማት እጅግ ተኪ የሌለው ነውና፣ በሁለተኛ ደረጃ የወጣቶች የስራ እድል ፈጠራ፣ አሁን የባህር ዳር ዩኒቨርሲቲም ወደ ኮሌጅ የትምህርት ክፍሉ ሲያድግ እንደ አንድ ተግዳሮት ሲያቀርብ የነበረው የስራ አጥነት ችግር የሚል ስለነበር ያንን ችግር ከመፍታት ጋር ተያይዞ የእንስሳት ሀብት ልማት ቀጥተኛ የሆነ ተሳትፎ ያለው ዘርፍ በመሆኑ በአጠቃላይ የስራ እድል ከሚፈጠርባቸው ዘርፎች አንዱ እንስሳት ሀብት ልማት ነውና ከፍተኛውን ድርሻም ይይዛል። በሶስተኛ ደረጃ እንግዲህ የአማራ ክልል የሚታወቅበት ከፍ ያለ ቁጥር ያለው በመቀንጨርና በመቀጨጭ ደረጃ ክልላችን ምሳሌ ነው። ይህንን ችግር የሚፈታ እና በዋነኝነት ቀጥተኛ ተሳትፎ ያለውም እንስሳት ሀብት ልማት ነው እና ይህንን ከመፍታት አንጻር እና ይህንን ከማገዝ አንጻር እና ወደፊትም ከምናስበው ስራችን አንጻር ወደ ኮሌጅ ማደጉ የባህር ዳር ዩኒቨርሲቲ veterinary department ለእኛ ትልቅ አስተዋጽኦ ነው ብለን ነው የምናስበው። በአራተኛ ደረጃ እንስሳት ሀብት ልማት ልክ እንደ ሌሎች ዘርፎች ራሱን ችሎ የኢኮኖሚ ምንጭ ከመሆኑም ባሻገር የውጭ ምንዛሬ በማስገኘት በኩልም ተኪ የሌለው ዘርፍ ነው በእውነት ለመናገርና በአጠቃላይ እንደ ክልልም እንስሳት ሀብት ልማት ይህንን መሰረት ያደረገ የሰው ኃይል ስምሪትን በተመለከተ የበጀትም የትኩረትም ትልቅ አቅም እየሆነ እየመጣ ስለሆነ ይህንን የሚያጠናክር ስለሆነ በእኛ በኩልም ከፍ ያለ ግንዛቤ ነው ያለን። ይህንንም በጋራ ወደፊት አብረን የምናስቀጥለው ነው የሚሆነው። በአጠቃላይ እንግዲህ በ national ደረጃም በቅርብ ጊዜ launch የተደረገ ያለ የሌማት ትሩፋት ፕሮግራም፣ ይህንን የሌማት ትሩፋት ፕሮግራም ከማሳካት አንጻር አንዱ የሚጠበቅባቸው ዩኒቨርሲቲዎች ናቸው። በተለይ የ community service በመስጠት፣ በማሰልጠን እና ተሞክሮዎችን በማካፈል እንዲሁም በሀሳብም በተግባርም በመሳተፍ ዩኒቨርሲቲዎች ተኪ የሌለ ሚና አላቸውና ይህንን እኛም ጋር የጀመርነው አለ፣ እሱንም አብረን አጠናክረን ነው የምንቀጥል። በአጠቃላይ አሁን ላይ በመነቃቃት ላይ ያለው እንስሳት ሀብት ልማት አንዱ ይህንም የሚደግፍ ስለሆነ ለዛ ነው እኛም ለዚህ ፕሮግራም ትኩረት ተሰጥቶ የሚመለከተው አካል እዚህ እየተሳተፈ ያለና በእኛ በኩል ጥሩ ነውና ወደፊትም አብረን የምናስቀጥለው ፕሮግራም የምንሰራበት ነው የሚሆነው። አሁን ደግሞ በቅርብ
ይህ ትምህርት ቤት ማህበረሰቡን የሚያገለግል ትልቅ ተቋም መሆን ይጠበቅበታልና ብዙ ራዕይ ሰንቆ እየሰራ ይገኛል።
አንዱ ትልቁ ነገር በ veterinary medicine ማስመዝገብ ነው። ይህን ለማድረግ ደግሞ staff ኡን መጠንከር አለበት። ላቦራቶሪዎች establish መደረግ አለባቸው። Extension ለአርሶ አደሩን service መስጠት አለባቸው እና አሁንም ትንሽ አለን ክሊኒክ አርሶ አደሩን service እየሰጠን ለማህበረሰቡ የማይደርስ ትምህርት ትርጉም የለሽም። ስለዚህ ዋናው target ኡ መሆን ያለበት ማህበረሰቡን የሚያገለግል ትልቅ ተቋም መፍጠር ነው። ስለዚህ ሆስፒታል ይኖረዋል። ሁሉንም እንስሳት ሊያስተናግድ የሚችል ትልቅ ሆስፒታል ነው expect ማደርገው። ይሄ ዩኒቨርሲቲው ባለው አቅም ይሄን እንትን ለማለት እየሞከረ ነው። እንግዲህ በአጭር ጊዜ ውስጥ ሆስፒታል ተቋቁሞ የ extension ኑ wing አርሶ አደሩን service የሚያደርጉት በሞተር ብስክሌቶች በብዛት ተገዝተው አርሶ አደሩን service ይሰጣሉ። እንደገና ደግሞ በዚህ አካባቢ ያሉ ባህር ዳር ዙሪያ ያሉ ደግሞ ከሌላም ቦታ የታመሙ በሽቶችን አጓጉዘን ወደ ሆስፒታሉ የምናመጣበትን መንገድ ሁላ ፈልገን እና ለከብቶችም አምቡላንስ ይኖረናል ብለን ነው የምናስበው። Vision ኣችን ትልቅ ነው። ስለዚህ ደግሞ ባህር ዳር የሰጠ ነው ለዚህ። ስለዚህ ሰላም ከተፈጠረ ይሄ veterinary school ወደ ኮሌጅ ያድጋል ብለን ወደ ኮሌጅ እንዲያድግ ነው የምንፈልገው። ስለዚህ ገና ብዙ staff እንቀጥራለን፣ ብዙ እንትኖች እናሰለጥናለን፣ ብዙ ፕሮግራሞች በ post graduate እስከ PhD ፕሮግራም ድረስ ይኖረናል ማለት ነው። በ partnership ከ international ከአሜሪካ፣ ከአውሮፓ፣ ከሌሎች ሁላ ካሉ አሁን ብሩክ ኢትዮጵያ የእንግሊዝ እንትን ነው፣ sponsored ነው እና ስለዚህ ከእሱ ጋር በጣም እየሰራን ነው። አሁን እንዲያውም ፕሮጀክት ብሎልን እንስሳት ጤና ክሊኒክ እየገነባልን ያለው ዘንዘልማ ነው። ስለዚህ ሆስፒታል ይቀጥላል ማለት ነው። ስለዚህ scope ኣችን በጣም ትልቅ ነው፣ vision ኣችን ማለት ነው እና target ኣችን ግን ማንረሳው በቃ የአርሶ አደሩን ችግር ለመቅረፍ በሰፊ የ extension ስራ እንሰራለን ብለን ነው የምናስበው።
ወደ ትምህርት ቤት ከማደጉ ጋርም ተያይዞ ከአካባቢ ማህበረሰብ ጋር የሚኖረን ቁርኝት በጣም ከፍተኛ ነው የሚሆነው። እያንዳንዱን ስራ ቅድም ብየዋለሁ፣ ምናልባት በጀት የሚጠይቅ ነው። ማህበረሰቡን ቀርቦ አወያይቶ ችግሮችን ለመፍታት፣ ምርምር ለመስራት፣ የማህበረሰብ አገልግሎት ለመስጠት ከዚህ ጋር ተያይዞ ነው የተቋሙ ማደግ ጠቃሚ የሚሆነው። ለወደፊት ካለን እቅድ አንጻር ይህን አስፋፍተን ለመቀጠል ነው። ተማሪው ከዚህ በላይ አሁን ከምናደርገው በላይ ብቁ ሆኖ እንዲወጣ ለማድረግ እቅዶች አሉ። ከተለያዩ የመንግስትና ግል ተቋማት ጋር እስካሁን ባለን agreement ም ለወደፊትም ተጨማሪ agreement ኦች በመፈራረም የበለጠ ከፍተኛ ስራ መስራት ነው ያሰብነው። በምርምርም በማህበረሰብ አገልግሎትም አሁን ካለው የተሻለ እንሰራለን ብለን እናስባለን።
በውይይት መድረኩም በብሩክ ኢትዮጵያ የተሰራ clinical ቤተ ሙከራ በይፋ ተመርቋል። ኢትዮጵያ በእንስሳት ሀብት ቁጥር ቀዳሚ ስትሆን ይህንን በሀገሪቱ ብሎም በክልሉ ያለውን ሀብት በተገቢው መንገድ ለመጠቀም የእንስሳት ጤናን ማሻሻል ያስፈልጋል። በዘርፉ የሚማሩ ተማሪዎች በቃል የሚማሩትንና ያነበቡትን ወደ ተግባር ለመቀየርና በራስ መተማመናቸውን ለማሳደግ clinical ቤተ ሙከራ ማደራጀት ያስፈልጋል። ይህንንም clinical ቤተ ሙከራ ከባህር ዳር ዩኒቨርሲቲ ጋር በጋራ ከሚሰሩ አጋር ድርጅቶች አንዱ የሆነው ብሩክ ኢትዮጵያ እያገዘ ይገኛል።
ሀገራችን ኢትዮጵያ እንደምታውቁት ከፍተኛ የሆነ የእንስሳት ሀብት ያላት ሀገር ነች። ይህን ያለንን የእንስሳት ሀብት በተገቢው መንገድ ለመጠቀም በአጠቃላይ የእንስሳት ጤና ስርዓቱን ማሻሻል ስለሚያስፈልግ ብሩክ ኢትዮጵያ ከሚሰራቸው ስራዎች አንዱ ዘርፍ ይሄ ነውና በአጠቃላይ በእንስሳት ዘርፍ ማሻሻል ከምንሰራቸው ስራዎች መካከል በሀገራችን ኢትዮጵያ ባሉ ዩኒቨርሲቲዎች የ clinical skill lab ማቋቋም ነው።
ዋናው ዓላማ የዚህ clinical skill lab ማቋቋም ዋና ዓላማ የእንስሳት ሕክምና ተማሪዎች በየጊዜው የሕክምና ክህሎታቸውን የሚያሳድጉበት ስልጠና እንዲያገኙ የሚያመቻች center ነው። ይሄ center welfare friendly ነው። ያ ማለት ከእንስሳት ደህንነት ጋር የተጣጣመ ነው። የእንስሳትን ደህንነት አደጋው ሳንጥል ተማሪዎች በቂ ክህሎት በዩኒቨርሲቲ ውስጥ አግኝተው ተመርቀው ከዩኒቨርሲቲ ከወጡ በኋላ ለማህበረሰቡ ደረጃውን የጠበቀ፣ ጥራቱን የጠበቀ የሕክምና አገልግሎት መስጠት የሚያስችል ስራ ነው እየሰራን ያለ ነው ማለት ነው። እንግዲህ እንደገለጽኩት ዛሬ እያስመረቅን ያለ ነው ከባህር ዳር ዩኒቨርሲቲ ጋር እየሰራን ነው። ተመሳሳይ ስራዎች ከወሎ፣ ከጅማና ከሀዋሳ ዩኒቨርሲቲ ጋር እየሰራን ነው። በቅርቡ ደግሞ ከሀሮማያ ዩኒቨርሲቲ ጋር ተመሳሳይ ስራ እንሰራለን። ወደፊትም ኢትዮጵያ ውስጥ ካሉ ሁሉም የ veterinary school ኦች ጋር ተመሳሳይ ስራ ለመስራት በእቅድ ይዘን እየተንቀሳቀስን ነው ያለ ነው ማለት ነው። ትልልቅ ስራዎችን እየሰራን ነው። ዛሬ ያያችሁትን የ clinical skill lab ማስተዋወቅ ባሻገር ዘንዘልማ የሚገኘው የዩኒቨርሲቲው የሕክምና ሳይንስ ትምህርት ክፍል ውስጥ የእንስሳት ክሊኒክ እየገነባን ነው። ያ ክሊኒክ ተማሪዎች በየቀኑ መጥተው practical የሆነ ትምህርት ሊያገኙበት የሚችል ነውና መሰል ድጋፎችን አጠናክረን እንቀጥላለን። እሱም ብቻ አይደለም። ክሊኒኩ ከተገነባ በኋላ የክሊኒኩን የውስጥ አቅም በተለያዩ ግብአቶች እናሟላለን። ስለዚህ ዩኒቨርሲቲው በተለይ የዚህ የእንስሳት ሕክምና ዘርፉን ለማሳደግ የሚያስችለውን ድጋፍ ነው እየሰጠ ነው ያለነውና አሁን እየሰጠ ካለው በተሻለ ወደፊት ድጋፍ መስጠት ይችላል ብለን እናስባለን፣ እያደረግን ካለው ድጋፍ አኳያ።
ቀደም ሲል ስናነሳ የቆየነውን የእንስሳት ሀብት ቁጥር በተገቢው መንገድ ለመጠቀም የአስተሳሰብ ለውጥ ሊመጣ ይገባል።
ሀገራችን ኢትዮጵያም ሆነ የአማራ ክልል በእንስሳት ሀብት ከፍተኛ ቁጥር ያለው ነው። ይህን ሀብት ለመጠቀም በተገቢው መንገድ ለመጠቀም የመጀመሪያው ነገር መደረግ ያለበት ተገቢው የሆነ የአስተሳሰብ ለውጥ ሊመጣ ይገባል። እንስሳት በአጠቃላይ ለማህበረሰቡ የሚሰጡት ጠቀሜታ በጣም ከፍተኛ ነውና ይሄን ተገንዝቦ ለነሱ የሚደረገው እንክብካቤ በተገቢው መንገድ መደረግ መቻል አለበትና ከአያያዝ፣ ከአመጋገብ፣ የሚያስፈልጋቸው መጠለያ የማዘጋጀት፣ ሕክምና ሲያስፈልጋቸው ወደ ሕክምና ተቋም ሄደው ሕክምናውን እንዲያገኙ ማድረግ ያስፈልጋል። ያን የምናደርግ ከሆነ ይህን ሀብት በተገቢው መንገድ መጠቀም ይቻላል። ማህበረሰቡም ከነዚህ እንስሳት የሚያገኘውን ጥቅም በከፍተኛ ደረጃ ማሳደግ ይችላል። እንደ ሀገርም እነዚህ እንስሳት ለአጠቃላይ ለኢኮኖሚውም የሚያበረክቱ አስተዋጽኦ እያደገ ይሄዳል ማለት ነውና ብሩክ ኢትዮጵያ አንዱ የሚሰራው ስራ ከእንስሳት ደህንነት አጠባበቅ ጋር የተያያዘ ነው። ከሕክምና አገልግሎቱ ባሻገርና አትኩሮት ሰጥተን እየሰራ ነው። ከጊዜ ወደ ጊዜ በተለይ በጋማ እንስሳት ላይ የሚታዩ የአያያዝ ጉድለቶች እየተስተካከሉ እየመጡ እያየን ነውና አጠቃላይ እንስሳት አያያዝ ላይ ያሉ ችግሮች ግን መፈታት አለባቸው ብለን እናምናለን።
ጥናቶች እንደሚያሳዩት ለሰው ልጅ የጤና መጓደል ምክንያት ከሆኑት ረቂቅ ህዋሳት ውስጥ 60% በላይ መነሻቸው እንስሳት ናቸው። ይህንን የሰው ልጅ ጤና የሚጎዳ ለመከላከል የእንስሳት ጤና ላይ መስራት ያስፈልጋል።
እንደ ክልል ከእንስሳት ጤና ጋር በተያያዘ ረዘም ያለ ጊዜ ያስቆጠረ ተግባር ነው። እንግዲህ በፊት እንደኛ ክልልም በሶስት ቀበሌ አንድ ክሊኒክ ነው ሲሰጥ የነበረው። አሁን ላይ ግን በእያንዳንዱ ቀበሌ አንዳንድ ክሊኒክ ተመድቦ የእንስሳት ጤናን በቅርበት በጊዜና በመጠን service እንዲሰጥ ሁሉም የክልላችን አካባቢዎች ባሉን ቀበሌዎች የእንስሳት ጤና ተከፍቶ አገልግሎት እየሰጠን ነው። ይህንን ከማድረግ አንጻር እንግዲህ የሰው ኃይል ያስፈልጋል። የሰው ኃይሉ የክሊኒክ ቁጥሩ እየበዛ በሄደ ቁጥር የሰው ኃይልም ስለሚያስፈልግ የዚህ ፕሮግራም አንዱ ከዩኒቨርሲቲው ጋር link የምናደርገው ይሄ ነውና እሱም በእኛ በኩል አጠናክረን እየቀጠልን ነው። በሁለተኛ ደረጃ የክሊኒክ መገንባት ባለሙያ መቅጠርን ብቻ ሳይሆን የእንስሳት ጤናውን በበጀት ከማጠናከር አንጻር እንደ ክልልም ሰፋ ያሉ ስራዎች ተሰርተዋል። በተለይ ትልቁ የበጀት ችግር ነው የነበረ። የክልሉ ምክር ቤት ይህንን ችግር ተገንዝቦ እያንዳንዱ ወረዳ ለዚህ ለእንስሳት ጤና ለክትባትና ለመድኃኒት አገልግሎት የሚውል ብር ከ1 ሚሊዮን ብር በላይ ለዚህ ብቻ እንዲውል የ revolving fund ተመድቦ የእንስሳት ጤናውን ከበጀት አንጻር ምንም አይነት ችግር እንዳይገጥመው ስራ እየተሰራ ነውና ይሄ በጣም ትልቅ አቅም ነው ብለን ነው የምንወስደው። በሶስተኛ ደረጃ የክልሉ መንግስት በተለይ ሁለት ትልልቅ ላቦራቶሪዎች አሉን፣ የምስራቅ አማራና የምዕራብ አማራን የሚያግዙ። እነዚህ ላቦራቶሪዎች አጠቃላይ የእንስሳት በሽታ ቅኝትና ጥናት ከማድረግ አንጻር የእንስሳት በሽታን ቀድሞ በመከላከል ረገድ ትልቅ ሚና እና ያላቸውና እነዚህ ላቦራቶሪዎችን በየጊዜው በበጀትም በሰው ኃይልም በትኩረትም እየተጠናከሩ ነው ያለበት። ፕሮጀክትን በማፈላለግ እየተደገፉ ነው። ይህንን አድርገን አጠቃላይ የእንስሳት ጤናውን ችግር ከፈታን የማህበረሰቡን ችግርም መፍታት ነውና እንግዲህ በመንግስትም ብቻ ሳይሆን በግል ሴክተርም የእንስሳት ጤና ስራ ይሰራል። ስለዚህ ከዩኒቨርሲቲው ከኮሌጆች የሚመረቁ ምሁራንን መንግስት ተደራሽ ባልሆነባቸው አካባቢዎች የግል ክሊኒክ እና የግል መድኃኒት ቤቶችን በመክፈት የእንስሳት ጤናውን እያጠናከሩ እየደገፉ ያለና እንደ ክልልም ደግሞ ወረዳዎች የመደቡ በጀት ብቻ በቂ ባለመሆኑ በክልል ደረጃ 110 ሚሊዮን እና ከዛ በላይ ለእንስሳት ጤና ተመድቦ ለምንም purpose የማይውል ለዚህ ብቻ የሚውል የ revolving fund በእኛ በኩል መድኃኒት እየገዛን እያቀረብን ወረዳዎች ደግሞ ብር እያስገቡ እየወሰዱ እየሰሩ ነውና እሱን በቅርበት እኛም የምንሰራው ስራ ነው። ስለዚህ ግብአትም በማቅረብ ቴክኖሎጂን በማቅረብ በበጀትም በሰው ኃይልም የክልሉ መንግስት የእንስሳት ጤናን ስራ በደንብ እያጠናከረ ነው። ይሄ የእንስሳት ጤና በደንብ ተጠናከረ ማለት አጠቃላይ የዶላር ምንጭ ወይም ዶላር ከማመንጨት ጋር ተያይዞ ያለውን ችግር የሚፈታ ስለሆነ በሽታው ላይ ያለውን ችግር ከፈታን የቁም እንስሳት ወደ ውጭ የመላክ እድሎች አሉ። የእንስሳት ተዋጽኦን ወደ ውጭ የመላክ እድሎች አሉ። ስለዚህ የእንስሳት ጤና ሲነሳ ድንበር ተሻጋሪም ከመሆኑ ጋር ተያይዞና ሌላው የሚሹ ያሉበት በመሆኑ ከጎረቤት ሀገራት ከጎረቤት ክልሎች ጋር በቅንጅት ነው የምንሰራ። በአጠቃላይ ለገጠሩ ማህበረሰብ ቢሆን እንስሳት ሀብት ልማት በቅርብ የሚያገኙት እንደ ባንክ ነው እኛ የምንቆጥረውና የአርሶ አደር ባንክ ብለን ነው እንስሳት ሀብት ልማት የምንጠራው። አሁን ላይ ጥሩ አማራጭ እየሆነ ያለና እየተበረታታም የመጣ ዘርፍ ስለሆነ ያንን እየሰራ ነው። ይህንን ደግሞ የበለጠ በመቀናጀት በመተባበር ትልቅ የኢኮኖሚ አማራጭ እንዲሆን ጭምር እየሰራ ነው።
ዩኒቨርሲቲው የመማር ማስተማር፣ የምርምርና የማህበረሰብ አሳታፊነት ስራዎችን መስራት ቢሆንም ዋና ተልዕኮ የሚሰሩ ስራዎችን ማህበረሰቡ ላይ በተግባር ለውጥ እንዲያመጡና ማህበረሰቡም ተጠቃሚ እንዲሆን አስፈጻሚ አካላት ማገዝ ይጠበቅባቸዋል።
የእንስሳት ሕክምና አንዱ ሙያ ነው። በሰው ሕክምናም ሌላ ተቀራራቢ የሆነ የሙያ ዘርፍ ነው። እንዲሁም ደግሞ የአካባቢ ጥበቃ ጋር በጋራ በመሆን በሶስትዮሽ በመሆን ከእንስሳት ወደ ሰው የሚተላለፉ በሽታዎች አሉ። ይህን ከሚያመጡ በሽታዎች አብዛኛው ከ60% በላይ የሚሆን መነሻው ከእንስሳት ነው። ስለዚህ እንስሳት ላይ መስራት ይጠበቃል። በተናጠል የሚሰራ ነገር ለውጥ ማምጣት ትንሽ ስለሚከብድ አሁን ላይ ከዚህ ጊዜ ጀምሮ ዛሬም ባለን agreement፣ ዛሬም በምናደርገው ውይይት መሰረት ለወደፊት በጋራ ተቀራርበን ከእንስሳት በዋናው ዓላማው የሰውን ጤና መጠበቅ ስለሆነ የሰውን ጤና ለመጠበቅ ደግሞ እንስሳት ላይ ያለውን የጤና ችግር መቅረፍ፣ አካባቢ ላይ ያለውን ችግር መቅረፍ ስለሆነ ይህን በጋራ ሁነን ለመስራት በእቅድ ይዘናል ማለት ነው።
አሁን ደግሞ በቅርብ የምንሰራው ከአማራ Public Health Institute እና ከአካባቢ ጥበቃ እንዲሁም ከኛ ከእንስሳት ሀብት ልማት ተቋም ጋር ሆኖ በተለይ አንድ ጤና የሚባል approach አለ። ሁሉንም በአንድ ማዕከል እንደሚታወቀው እንግዲህ ብዙ የሰዎች በሽታ መነሻው ከእንስሳት ሀብት ልማት ነው። ስለዚህ የእንስሳትንም ጤና ከሰው ጤናም እና ከአካባቢ ጤና ጋር በአንድ አዋህዶ ለመስራት ጉልበትን፣ ጊዜን፣ በጀትን የሚቆጥብ ቅንጅታዊ አሰራር ስለሆነ እሱን አብረን አጠናክረን የምንቀጥል ነው የሚሆነው። አሁንም ጀምረናል። ወደ ወረዳና ወደ ዞንም እየወረደ ነው። ወደፊትም ተጠናክሮ የሚቀጥል ነው የሚሆንና በከፍተኛ ትኩረት በከፍተኛ በጀት እና በቅንጅት እየሰራ ነው ያለ ስራ ስለሆነ የዛሬው ፕሮግራም አንዱ የዚህ ማሳያ ነውና ይህም አብሮ የሚቀጥል ፕሮግራም ነው።
በውይይት መድረኩ ከዩኒቨርሲቲው ማህበረሰብ በተጨማሪ ከተለያዩ ዩኒቨርሲቲዎች ተወካዮች እንዲሁም ከክልሉ ተቋማት አመራሮች ተሳታፊ ሆነዋል።
ውድ ተመልካቾቻችን ከመስኮተ ጥበብ ጋር መሰናዷችን ጋር አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የተወደዳችሁ ተመልካቾቻችን ቆይታችሁን ከመስኮተ ጥበብ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። የዛሬው መስኮተ ጥበብ መሰናዷችን የተከታተላችሁትን ይመስላል። በባህር ዳር ዩኒቨርሲቲ በተለይ የእንስሳት ሕክምና ከትምህርት ክፍል ወደ ትምህርት ቤት ማደጉ ለመማር ማስተማሩ የሚኖረው ፋይዳ ምን ይመስላል? ከዛ ባሻገር ደግሞ ማህበረሰብ አቀፍ አገልግሎት እንዲሁም ተምረው ደግሞ ከዚህ የወጡት በእንስሳት እርባታው ላይ በእንስሳት ጤና ላይ ሊሰራ የሚገባውን ጉዳይ በዝርዝር ሀሳቡን የማስከፈቻ ወይም ማስጀመሪያ መርሃ ግብሩን የዳሰስንበት መሰናዶ ነበር። አብራችሁን በድጋሚ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ሌላ መሰናዶ እንገናኛለን። መርሃ ግብሩን ያዘጋጀችው አዜብ ዮሐንስ ነበረች። በትውውቁ በኩል ደግሞ እኔ ጋሻው ጀንበር አብሬያችሁ ቆይታ አደረኩ። ጤና ይስጥልን።